እሺ sorry፣ ይቅርታ። እሺ እኔ comment ሲጽፉ ነው ወንድ እዚህ ጋር።
አሁን ይሄ ትክክለኛ ይቅርታ ነው።
እረፍ። Comment ምንድን ስርዓት የለም፣ አግባብ ይኑር።
አልለቀቀውም እኮ ስካር ላይ ነው ያለው already።
አረ በእናትህ በቃ እኔ አንተን ስጠብቅ ነው የዋልኩት ሙሉ ቀን ዛሬ ቀን።
በቃ ትመላለስ እሱ ጋር በእናትህ አንተ እንዴ ሰው ሲያከብር አትከበርም? በእረፍት ቀን እንደፈለግክ ወጥተህ መስከር ትችላለህ።
አረ እኔ አልሰከርኩም ጆከር በእናትህ።
ጆከር በጣም ይቅርታ ወንድሜ። ይኸውልህ እዚህ ከሚሰሩት ልጆች ጋር ወንድሜም አለ እዚህ ወንድሞች አሉ። ከነሱ ጋር ዱላ ቀረሽ ነው የሚነጋገሩት።
አረ ተው በእናትህ።
አንተ አትመልስልህ እኮ ይናገር። ምን ሆነህ ነው?
እየተነጋገሩ ነበር። እኔ ሌሊቱን ሙሉ ስንቴ ከ live ሁለቴ ያስወጣሁት እዚህ office በር ላይ ሆኖ አንድ፣ ከዛ ደግሞ ምግብ ቤት ሄዶ ምግብ ቤት ቁጭ ብሎ live እየገባ እዛ live ኡን አስቆምኩት። ድጋሚ ለሶስተኛ ጊዜም እዛ ሄጃለሁ። ከዛ በኋላ ሌሊቱን ሙሉ ከሱ ጋር እየተሽከራከርኩ አደርኩ። በቃ አሁን ይለቀዋል ብዬ የሆነ ረጅም ሰዓት ተቀመጥንና ውሃ ጠጣና በቃ አሁን ለቀዋል መሰለኝ፣ ደህና እየሆንክ ነው፣ ገብተህ ተኛ፣ ስራ በኋላ ትሰራለህ፣ እንደውም voice ብዙ አለክ ምናምን ብዬ አወራሁት። እኔማ ገና ብዙ ነገር አደርጋለሁ፣ live ገባለሁ፣ እንዴት እንደዚህ ታደርጋለህ? እዛ ምግብ ቤቱን ዋይፋ አዘጋሁበት፣ እንደገና ቻርጀር ሰጥቶት ነበር፣ ቻርጀሩን አስነጠቅኩት ምናምን፣ ስልኩ ይዝጋበትና ይተኛ ብዬ እሱ ጭራሽ ሌላ ሽሻ ቤት ሄዶ ሽሻ ቤት ቁጭ ብሎ
አንተ
ቀን አደረ ዋለ እንጂ ዋለ ቀኑን ሙሉ።
የትኛው
እስከ 12 ሰዓት live ላይ ነበር። 12 ሰዓት ገብቼ ተኛውኝ እኔ አልቻልኩም። ከዛ ቤት መጥቶ ምስቴ
በቃ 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 አባቴ፣ አይ በቃ እኛ እንትን እንበል። ከዚህ በኋላ የሚረብሽና ከአሁን በኋላ የተለያየ ነገር እንደዚህ አይነት ድርጊት የሚያደርግ ከሆነ ምንም ንግግር የለም፣ አባረው በቃ። ማንም የሚያዝንለት የለም ለዚህ ልጅ። ደግሞ ስትናገር ይኸው በስርዓት ተናገር። ተፈጥሮ ይሁን ምን ይሁን አላውቅም፣ ግልምጥምጥምጥምጥ የሚያደርግህን ነገር ራስን አስተካክል።
ጆከር ያላወቀው ነገር ያልሆነ ነገር እየተናገረ ነው። የትኛው ሽሻ ቤት ነው የሄድኩኝ? እሺ ንገረኝ፣ የት ነው የሄድኩኝ?
ትሄዳለህ፣ እኔ አውቃለሁ። ዝም በል በእናትህ። እኔ አይቻለሁ፣ record ሁሉ በውስጥ ተልኮልኛል። ለምን ዝም አትልም? ምን ሆነህ ነው? የትኛው ራስን ልታጸዳ ነው? እዚህ ጻድቅ ጻድቅ ልትጫወት ነው? ጻድቅ ልትጫወት ነው? ሰክረህ አይደል እንዳያገኘን መጀመሪያስ የራስህ ጥፋት እንጂ የማንም ጥፋት እኮ አይደል። ምን ሆነህ ነው? ሰው ሲያዝንልህና ተስተካከል ስትባል ካልተስተካከልክ እኛ እኮ ፍጹም ሰው ሆነናል። ከአንተ ያልተሻልን ሰዎች ልንሆን እንችላለን። ግን ሰውን ስታናገር አሰሪ ነው አይደል? አይ እሱም በመልካምነት አንተ ተከትሎ ሲንከራተት ሲንከራተት ነው ያደርኩት አለ። ስራ ላይ በስነ ስርዓት ሲያዝንልህ ሰው እንትን ልትል ይገባል። በረፍት ጊዜ እዛ ርቀህ ሂደህ እንደፈለክ እዛ ሙተህም ሰክረህም ተስተካክለህ ወደ ስራ መመለስ ነው። ይህ ሁሉ ሰው እኮ የሚያዝንልህ እኮ ለምን ይመስላል?
እኔ እንደዚህ እያደረገ አሁን እንዴት ነው ስራ ላስቀጥለው የምችለው?
አይ ለአሁን እለፈው፣ በቃ እለፈውና ወንድሜ ከአሁን በኋላ ይህንን ነገር የሚተገብር ከሆነ መነጋገር የማይገባም ደሞዙንም አትስጠ የሰራበት
አይ ደሞዙን እንኳን ሰጠዋለሁ፣ ችግር የለውም። እሱ
ችግር አትስጠው። ከአሁን በኋላ የሚደግመው ከሆነ አትስጠው። ለአሁን በቃ እለፈው። ምን ይሄን ሁሉ ሰው ሚዲያ ላይ ስንት ነገር እንትን ብሎት ነው ታውቃለህ። እና ለአሁን እለፈውና ቀጣይ ላለው ነገር ያው ጥፋት እንትን የሚል ከሆነ ጓደኛ እዛም ስራ ቦታ የሚረብሽብህ ከሆነ ጸባይን አስተካክለህ ስራ። ሌሎች የምትናገሩ ካለ ድገሙ፣ ተናገሩ። መሲ።
ማለት በቃ ኡስማን ይኸውልህ፣ ማንም አሁን ጆከርም ነግሮሃል። በዚህ ደረጃ መሆን የለብህም። ID ህን አውጥተህ ID ህን cancel ኡት ምንም አታመጣው። Record ኦችህን ያቸው ዞር ብለህ
ኧረ እኔ አይቼዋለሁ፣ ሰምቼዋለሁ።
አዎ፣ ስለዚህ ይሄ ለራስህ ነው፣ ለማንም ከዚህ በኋላ አንተን ማንም ሽሩሩ የሚልክ ሰው የለም። ገባ? ማንም ደግሞ በማንም risk መውሰድ የለበትም። አንተ ትልቅ ልጅ ነህ፣ የስራ ሞራል አለህ፣ ጎበዝ ልጅ ነህ። ስለዚህ በቂ አንተ የምትወስነውን ውሳኔ ወስን። ገባክ? ይሄ ውሳኔው ያንተ ነው።
አይ እንደኔ ይለፈው ነው መሰለኝ።
እላለሁ። Normally እኔ እንዲወድቅ አልፈልግም እውነት ለመናገር ግን ደግሞ ስትናገሪው ስታወሪው የማይሰማ ሰው ከሆነ ምንድነው የምታደርጊው?
አይ ኡስማን አንድ ጥያቄ እንጠይቅህ። ኡስማን።
እሺ ጆከር ጠይቀኝ። እሺ።
መስራት ትፈልጋለህ አይደል?
አዎ እፈልጋለሁ።
ሲናገርና ስራህን በአግባቡ መስራት ትችላለህ፣ ማዳመጥ ትችላለህ። ከዚህ በኋላ
እሰራለሁ።
በቃ ለፈው፣ በቃ ወንድሜ አታባረው። ለአንድ ጊዜ ለፈው። ከአሁን በኋላ አንተን የሚገረፍጥ እንደዚህ እየጠጣ የሚያስቸግርህ ከሆነ ምንም ማናገር ምንም አያስፈልግም። ታውቃለህ፣ ይሄ ልጅ ተሰባስቦለት ምናምን ነው ወደ እዚህ ቦታ ላይ እንኳ የደረሰ እና ይኸው በቃ ለሳምንት ይኸውና የማይስተካከል ከሆነ የምትለው ነገር ካለ በለው እዚህ።
እኔ ምን እላለሁ? Normally company ውን የከፈትነው ከወንድሜ ጋር ነው። ከወንድሜ ጋር ራሱ ተጣልቶ ወንድሜ office ን ጥሎ ሄዶለታል እኮ፣ ተናዶ ነው የገባ ወደ ቤት። እሱን ራሱ ምን እንደምለው አላውቅም። እኔ ማርያምን ብቻዬን ወላውላ ከዛ ሳመጣ ለእሱ እንኳን በጣም ደስ ብሎኝ ነው live ላይ በቃ እኔ ጋር ስራ ይገባል ብዬ የተናገርኩት። አላማከርኩትን እሱን እንኳን ምንም አላለም። ደስ ነው ያለ ስመጣ፣ በቃ የስራ እንደዚህ አይነት ሰው እኛ ጋር መስራት አለበት፣ ያድጋል ምናምን ነው ያለኝ። ምንም ነገር እንደማይናገር ስለማውቀው በራሴ እሱ ምንም ነገር ሳይለኝ ነው በራሴ እንኳን live ላይ የተናገርኩት። ከዛ በኋላ መጨረሻ ላይ ጦስ አመጣሁት ራሴ ላይ፣ okay አመጣው። እኔ ቤተሰቤ ላይ፣ ልጄ ላይ እና ሚስቴ ላይ እንደገና ደግሞ ወንድሜ ላይ ማምጣት አልፈልግም። ከዛ አንጻር ነው አሁንም እሺ፣ አሁን ውሰዱልኝ። እኔ
ምን ምንድን ነው በቃ ስራ
ያው እስካሁን ድረስ እየጠጣ ነው። እስካሁን ድረስ።
ሙኒትን ጥሪ።
የታየኛል ስጠጣሽ በቃ ምን ሆነሃል? አንተ ስጠብቅ ነው ያልኩህ እዚህ ተው፣ ያልሆነ ነገር እንትና ተኝተን ያልኩህ አላየኸኝም።
ነው ዝም ብዬዋለሁ። እምነት ምናምን ምናምን አትበል።
እሺ የታየኝ እሺ
ቅድም ብዙ ነገር ብለሃል።
እኔ አንተ ስጠብቅ ነው ያልኩህ።
እኮ በቃ በቃ አሁን ዝም በልና እንደ አዎ ስለጠጣ አይደል እንዴ ስትለፋደድ ያደርኩ ምግብ ለምግብ ቤት ቁጭ እያለ ስንት ቦታ እንዴ ለምን እከተልሃለሁ እኔ እንደ ውሻ?
ተኝተን ያልኩህ አይደለ? ማን ተከተለኝ አለ? ግባ ተኛ አላልኩህም? እኔ ስራ
በስማችን እኮ ነው ላይ ገባኸው ከላይ።
ኦንላይን ስራ ነው። በየትኛውም ሰዓት ገብቼ መስራት እችላለሁ።
አልፈልግማ።
እኔ ከፈለኩት እኔ ከፈለኩት በዛን ሰዓት customer የሚመጣ ከሆነ መብቴ ነው መስራት።
አላዘዝኩም፣ አልፈልግም። በጭራሽ መብት አይደለም።
መብቴ ነው ለኔ።
መብት አይደለም።
No፣ ለአንተ መብት አይደለም በቂ፣ ለእኔ ግን መብቴ ነው። የዛን ጊዜ እኔ አይደለም የምጠቀመው ኮሚሽን።
እሺ መፍትሄ ነው የምፈልገው እኔ እናንተ ፊት ለፊት ስለተቀበልኩ ይኸው እንደዚህ ነው የሚያወራው።
ኧረ እኔ ግልጹ ነው።
ሰው አይሰማም።
ተኝተን የዋልክ ይኸው አንተን ስጠብቅ ነው የዋልኩት። ምንም የት ስጠጣ አይተኛም።
Okay ስማቸው፣ ይኸው እነ መሲ ከነ መሲ ጋር አይደል እኔ ጋር የመጣው።
ለምን በቦቲ ማታወራቸው? ለምን ህዝብ አመጣው? ምን
ህዝብ ፊት ለፊት ነው እኔ ቃል ገብቼ ያመጣው እዚህ ነው። ህዝብ ፊት ለፊት በውስጥ ቢሆን ኖሮ ችግር የለውም።
በቄ በመጀመሪያ እኔ በጣም ይቅርታ አንተን እኔ ቲክቶክ ላይ ከዚህ በኋላ እኔ ለማንምም ምንም የምጮህበትም ለማንም የምቆምበትም ጊዜ አይደለምም፣ ልቆምም አልችልም።
ወይ
ገባክ? ግን እኔ በሱ ስም እኔ ይቅርታ ጠይቃለሁኝ። ምናልባት እዚህ ሀገር ደግሞ እንደዚህ live ላይ ተወጥቶ እንደ ጀብድ ሲጋራ ተይዞ የቆርቆሮ ቢራ ተይዞ መደንፋት ምናምን አንደኛ አንተ ህጋዊ ነህ፣ በንግድ ፍቃድ ነው የምትሰራው ምናምን፣ የሚያስቀጣው አንተን ነው። መልፋት ባለብኝ ደረጃ ለፍቻለሁኝ። እኔ ብቻ ደግሞ ሳይሆን እያንዳንዱ እህቶቼ ሽንት ቤት አጥበው ብር እስከ ማዋጣት ድረስ ደርሷል። ልፋታችን ደግሞ ትላንትና ማታ በደንብ ስላየን ማንም ሰው risk አይወስድ። እኔ በተለይ ለሰው ብዬ ምንም አይነት አይደለም ለሰው ለልጄ ብዬ ምንም ውስጥ መግባት እንደማልፈልግ ከዚህ በኋላ እኔ እንትን ብያለሁኝ። ስለ ID ጉዳይ ከኤምኬ ጋር እንነጋገራለን። ምክንያቱም ይሄ live ላይ ተወጥቶ ሲጋራ እየተጨሰ እየተደነፋ ምናምን ማንም በማንም ሰበብ በቃ enough is enough ገባ። ለሁሉም ነገር ስፖንሰር ላይም ጦስ ነው፣ እንደገና ደግሞ የሚቀጥረውም ሰው ላይ ጦስ ነው። ስለዚህ እኔ ይቅርታ በቄ ይሄ ነገር በመፈጠሩ ይቅርታ። እኔ ማድረግ ያለብኝን ነገር አደርጋለሁኝ። የሰው ልጅ መንገድ ታሳየዋለህ፣ የሚሆነውን ነገር ታሳየዋለህ።
ምን ሊያደርግ ነው?
ለምን አታበረኝ? መጀመሪያ እቺ ሰበብ አግኝተህ
ኧረ respect እንዴ!
ና ውጣ ማለት እኮ መብት ነው። በቂ የቤት ባለቤት አይደለ? ናስር ማለት ውጣ ማለት መብት ነው። እቺን ምክንያት አግኝተህ ነው።
አንተ ለምንድን ነው ምክንያት የምልህ? ለዚህ ምን እያልክ promote ቪዲዮ አልሰራውም። አልኑር Travel Agency የምለው ላይ search አድርጋችሁ ገብታችሁ ይኸው ከእሱ ጋር እዚህ ቪዲዮ ሰርተን የወጣ ነው። እመቤቴ አልሰራንም። አዎ እና ናስር እያሳየ
ትናንት ማታ ቪዲዮ ሰራን።
አዎ ናስር እያሳየ ኦስማን ስልጠና እየወሰደ እያልኩኝ አልፖሰትኩም።
ሌሊት ነው የፖሰትኩት ከዚህ ቤት ሳይወጣ። እኔ ጤነኛ ነው የመሰለኝ በዛ ሰዓት ራሱ ለካ ተግቶ ተግቶ ነው የመጣ እሱ። እግዚአብሔርን አላውቅም። እኔ የጠጣ አልመሰለኝም።
እኔ ስራ የነበርኩ በቂ።
እኔ እንዴ በምንድን ነው ምክንያት የምፈልገው? እሺ ንገረኝ።
እኔ በየትኛውም ሰዓት
ለምን ምክንያት ፈልጋለሁ? ለምን ሰበቡን ንገረኝ። ለምን ምክንያት ሰበብ ንገረኝ። ለዚህ ለምን ምክንያት ፈልጋለሁ? ለምን ምክንያት
አይደለም። አንተ ለምን ላይ መውጣት አስፈለገ? ቦቲም አለ አይደለ? ቦቲም
እዚህ ቦታ ላይ ነው የወሰድኩ። እዚህ ቦታ ላይ ነው ያወራው።
እሺ ስማኝ ንገረኝ።
ነገ እነኚህ ሰዎች ወጥቶ ምንድን ነው የሚሉኝ? አባረረው፣ እንደዚህ ያደረገ፣ ይኸው ልጁ እዚህ ውስጥ ገባ ምናምን ምናምን። እዚህ እየሰራህም ትጠጣ ነበር፣ በየቀኑ ትጠጣ ነበር አይደል?
እየጠጣሁ
ትጠጣለህ። እኔ ወሬ መረጃ ይደርሰኛል። እኔ ባላይክም እኔ ጋማ አታድርም። እኔ የት አውቃለሁ?
ወሬ ይደርሳል። ኧረ በቂ ተውነት።
አዎ ትጠጣለህ። አንተ ራሱ ትናንትና ማታ ቁጭ ብለን ስናወራ አጠጣለሁ ምናምን አላለም?
እኔ የራሴ ግላዊ personal ህይወቴ ነው። እኔ ጠጥቼ ሰውን አለምታ ሰው አልረብሽ።
አንተ በቂ አንድ ነገር ልንገርህ፣ ይኸውልህ ማንም ሰው የራሱ ግላዊ መብት አለው፣ መብቱ ነው። በሱ ሰበብ ግን ማንም ገደል ውስጥ አይገባም። ማንም ጉድ እንትን ውስጥ የሚገባበት ነገር የለም። ገባ? አንተ travel ቆይ travel agency ነህ። ያለ ሰዓት እላፊ የአንተን አርማ ተጠቅሞ ማንም ሰው ህገወጥ ነገሮችን ማራመድ አይችልም። አንደኛ። ሁለተኛ ነገር በቂ ለተፈጠረው ነገር በጣም ይቅርታ። Okay። አንተ ኡስማን ደግሞ ዞር ዞር ብለህ ትናንትና ማታ ስታደርገው የነበርኩትን ያው እድሜ ለ recorder ኦች record አድርገው ፖስተዋል። በዚህ ደረጃ ራሱ ቀና ብለህ ራሱ ማውራትክ በራሱ እኔ አንተን ቢያደርገኝ ይቅርታ ጠይቄ ነገሮችን ለማሻሻል፣ ኧረ በእናትህ በቃ እኔ ለእኔ መልስ እንዳትሰጠኝ። No, ለእኔ እኔ ጨርሻለሁ። በነገራችን ላይ እኔ እዚህ ውስጥ ያስገባኋችሁ እኔ ነኝ የሚሻሻል መስሎኝ፣ especially ኤሚኬ እና አንተን በጣም ይቅርታ ጠይቃለሁ። ከኤሚኬ ጋርም ያለው ነገር አሁን ስራ ላይ ስለሆነ ነው፣ ከእሱ ጋር አውርቼ ጨርሳለሁኝ። ያለውን ነገር እንትን ይላል። እናንተ ግን እዚህ ጋር 2800 ሰው አላችሁ።
ለመጥፎ ነገርማ 4000 ሰው ይከታተላል። ለመጥፎ ነገር
አንዴ ኧረ በእናትህ ተረጋጋ። ምን ሆነ ነው እንዴ? አንተ ምን ሆነ ነው እንዴ? በዚህ ልክ አትደንፋ እንዴ! ምን ሆነ? ጆከር ና ግባ።